ብልጽግና ፓርቲ እውነተኛ ህብረ ብሔራዊነትና አንድነትን በሚዛኑ አስተሳስሮ ተጨባጭ ለውጥ ለሀገሪቱ አምጥቷል ሲሉ አቶ አደም ፋራ ተናግረዋል። ፓርቲው አምስተኛ ዓመት በዓሉን በአድዋ ሙዚየም የፓርቲው አመራሮችና አባላት በተገኙበት እያከበረ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አንዱዓለም መናን በቀጥታ የስርጭት መስመራችን ላይ ይገኛል። ሰላም፣ እንደምን ዋልክ አንዱዓለም? የብልጽግና ፓርቲ አምስተኛ ዓመት በዓል አከባበር ምን ይመስላል? እስቲ ያሉህን መረጃዎች አድርሰን።
አመሰግናለሁ ተሾመ፣ እንደምንውልሃል። የብልጽግና ፓርቲ እንግዲህ የተመሰረተበትን አምስተኛ ዓመት በተለያዩ ሁነቶች እያከበረ ይገኛል። የዚሁ አካል የሆነው ዛሬ በአድዋ ሙዚየም የፌዴራል ተቋማት አባላት የሆኑ የብልጽግና ፓርቲ አባላትና አመራሮች በተገኙበት ነው ምስረታ በዓሉን እያከበረ የሚገኘው ማለት ነው። በዚህ ላይ የፓርቲው ምክትል ፕሬዚደንትና የዋና የጽህፈት ቤት ኃላፊ አቶ አደም ፋራህ ብልጽግና ፓርቲ ሲመሰረት እንደ ፓርቲ በዋናነት የሕዝብ ብሶትን ለመመለስ፣ የኢኮኖሚ ብክነትን ለመቆጣጠርና በተለያዩ በየአቅጣጫው የሚነሱ በመዋቅሩ ደረጃ የሚነሱ የህዝብ ጥያቄዎችን ጭምር ለመመለስ የተቋቋመ ፓርቲ ነው። እሱን ለማሳካት ከተቋቋመ በኋላ ደግሞ ስኬታማ የሆኑ 5 ዓመታትን አሳልፏል ብለዋል። ፓርቲ እንደ ፓርቲ የህዝብን ቀልብ ለመግዛት የሚችለው እንግዲህ በዋናነት ከጽንፍና የጋራ ከማይሆን ትርክቶች ላይ ወጥቶ በጋራ ትርክቶች ላይ እንዲሁም ደግሞ ስነ ምግባር ባለው ሁኔታ ላይ የህዝብን ስነ ልቦናና ጥያቄዎች ማድመጥ ሲችል ነው ይሄ ፓርቲ እንደ ፓርቲ የህዝቡን ጥያቄ መግዛት፣ የህዝቡን ቀልብ መግዛት የሚችለው ብለዋል። ባለፉት 5 ዓመታት እንግዲህ በተለይም ደግሞ አሰባሳቢ በሆኑ ትርክቶች ላይ መሰረት አድርጎ የማህበረሰብና የፖለቲካ እንዲሁም ደግሞ ኢኮኖሚያዊ እድገቶችን ለማምጣት ሲተጋ ቆይቷል እንደ ፓርቲ። በዚህንም ደግሞ ወደፊት አስቀጥለን ማቆየት የምንችለው የሀሳብ ልዕልናን ማስቀጠል ስንችል ነው ብለዋል የፓርቲው ምክትል ፕሬዚዳንት ማለት ነው። በህልም ጉልበት መሰረት አድርገንም በ5 ዓመታቱ የተሻሉ ሊባሉ የሚችሉ የሚታዩ ለውጦችን ማምጣት ችለናል ብለዋል። እንደ ፓርቲ እንግዲህ አስተሳሳሪ የሆኑ ማህበረሰባዊ የጋራ ትርክቶችን ማሳደግ፣ እውነተኛ የህብረ ብሔራዊ እና የዲሞክራሲያዊ ስርዓቶችን እንዲሁም ደግሞ በህብረ ብሔራዊነትና በአንድነት ላይ ሚዛን በማምጣት ስንሰራ ቆይተናል። ወደፊትም እንሰራለን። ይህ ደግሞ ለሀገሪቱ ወሳኝ ነው። እንደ ፓርቲ ይህን ማሳካት በመቻላችን ደግሞ የፓርቲ አባላትና አመራሩ እንኳን ደስ አላችሁ ብለዋል። እንደ ምክትል ፕሬዚዳንቱ ገለጻ እንግዲህ ብልጽግና ፓርቲ በሀገራዊ ልማት፣ በኮሪደር ልማት፣ በአረንጓዴ አሻራ፣ በቱሪዝም እና በመናፈሻ ስራዎች ከፍተኛ የሆነ የሚታዩ ለውጦችን አምጥቷል ብለዋል። እንደ ሀገር ወደፊትም ደግሞ ሊነሱ የሚችሉ ጥያቄዎችን ለመመለስ በአመራሩ መካከል የውስጥ የፖለቲካ አቅምንና የውስጥ የፓርቲ ጥንካሬን ማሳደግ ይገባል ብለዋል። በጠቅላላ ደግሞ ሰላምን ለማስፈን፣ አካታች የኢኮኖሚ ለመገንባት፣ ማህበራዊ ፍትህን ለማስፈን ፓርቲው የሚያከናውነውን ተግባር ሁሉ ለማሳካት የህብረተሰቡ ተሳትፎና ድጋፍ ስለሚያስፈልገን ህብረተሰቡም እንዲሁ ድጋፍ ሊያደርግልን ይገባል የሚል ጥሪን አቅርበዋል ምክትል ፕሬዚዳንቱ አቶ አደም ፋራህ ማለት ነው። በሌላ በኩል በዚሁ የአከባበር ስነ ስርዓት ላይ የተለያዩ የፌዴራል ተቋማት አመራሮችና የፓርቲው ማዕከላዊ ኮሚቴ አመራሮች እንዲሁ ተገኝተው የፓናል ውይይት አድርገው ነበር። ከነዚህ መካከል አቶ ተስፋዬ በልጅጌ፣ ዶክተር ተስፋዬ በልጅጌ በዋናነት ይሄ ለውጥ እንዲመጣ ምክንያት ከሆኑት አንዱ የወጣቶች እንቅስቃሴ፣ የህዝቡ ጥያቄ ማየሉና በመዋቅር ውስጥ የህዝቡን ጥያቄ መመለስ የሚያስችሉ ጠንካራ አሰራሮች ባለመኖራቸው መሆኑን አንስተው በአሁኑ ጊዜ ብልጽግና ከተመሰረተ በኋላ ግን እነዚህን ስኬቶች ማሳካትና ማምጣት ችለናል የሚል ሀሳብን አንስተዋል። በሌላ በኩል በውጭ ዲፕሎማሲ ደግሞ የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ምስጋኑ አረጋ ኢትዮጵያ ባለፉት 5 ዓመታት በተለይም ደፋር ዲፕሎማሲን በመከተል የጎረቤት ሀገራት መሰረት ያደረጉ የቀጠናዊ ትስስሮችንና ደግሞ የቅርብ አህጉራዊና የጎረቤት ሀገራትን መሰረት ያደረጉ የውጭ ዲፕሎማሲዎችን ተከትላ ስኬት እያስመዘገበች ነው የሚል ሀሳብንም አንስተዋል። በተለይም በሌላ በኩል ደግሞ በመዋቅሩ እንደ ሀገር የመጡ ችግሮች መዋቅሩን ለመለወጥና በመዋቅሩ ደረጃ ብልጽግና ፓርቲ ባለፉት 5 ዓመታት ያስመዘገባቸው ስኬቶች ብለው የፋይናንስ የገንዘብ ሚኒስትሩ አቶ አህመድ ሺዴ ሲያነሱ፣ በተለይም ከ5 ዓመት በፊት በነበረው ጊዜ፣ ለውጡ ከመምጣቱ በፊት በነበረው ጊዜ የማክሮ ኢኮኖሚ መዛባት፣ የውጭ ንግድ መዛባት እንዲሁም ደግሞ የወጪ ብድራችንን መክፈል የማንችልበት ደረጃ ላይ ደርሰን ነበር። ከሱ በኋላ ግን ለውጡ ከመጣ በኋላ ወይም ደግሞ ብልጽግና ፓርቲ ይዞት ከመጣው ለውጥ በኋላ እነዚህን ጉዳዮች በተለይም የውጭ ንግድ ሚዛንን ለማስተካከል አሁን እየተወሰደ ያለውን የማክሮ ኢኮኖሚ ማሻሻያ ጨምሮ የውጭ ብድራችንን መክፈል ወደምንችልበት ሁኔታ ማምጣት ችለናል። እነዚህና ሌሎች ስኬቶችን አስመዝግበናል የሚሉ ሀሳቦችና ሌሎችም ተነስተዋል። ተሾመ፣ የፊታችን ህዳር 21 ደግሞ ብልጽግና ፓርቲ ፕሬዝዳንቱ በተገኙበት የማጠቃለያ መርሃ ግብሩን እንደሚያካሂድ አሳውቋል። በእኔ በኩል የነበሩ መረጃዎች እነዚህ ናቸው።
አንዱዓለም መናን፣ በቀጥታ የስርጭት መስመራችን ከአዲስ አበባ አድዋ ሙዚየም ተገኝተህ ለሰጠህን መረጃ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።